ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን ጀምረናል። የዛሬው ዝግጅታችን በሀገራችን የሰላምና የጸጥታ ጉዳዮችን የተመለከተ ነው የሚሆነው። እንግዳዬ ደግሞ ዶክተር አማረ ቀናው ይባላሉ። የሰላምና የጸጥታ ዘርፍ ዋና ተመራማሪ ናቸው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ስሜነህ ባይፈርስ ነኝ። መልካም ቆይታ። እንኳን ደህና ቆዩን ዶክተር።
አመሰግናለሁ።
ዋና የዚች ሀገር የደህንነት ስጋት፣ የሰላም ስጋት ምንድን ነው? አሁን ባለው ተጨባጭ ሁኔታ እዚህም እዚያም ቀላል የማይባል ሞት፣ መፈናቀል፣ ግድያ፣ ዝርፊያ የመሳሰሉት በፊት በጣም ዳር ላይ የምንመለከታቸው የነበሩ ጉዳዮች ሁሉ ወደ መሀል ድረስ እየተቃረቡ ያለበት ሁኔታ የሚመስል ነገር ይታያልና በእናንተ ጥናት እንደ ተመራማሪም የጥናት ውጤትም እንኳ ባይሆን በእናንተ ምልከታ ምንድን ነው ምክንያቱ ብላችሁ ነው የምታስቡት?
Okay፣ እንግዲህ ያው የደህንነት ወይም የሰላምና የደህንነት ችግሮች በባህሪያቸው በጣም dynamic ናቸው እና በዚህ ጊዜ እንደዚህ ነበረ ወይም በዚህ ሰዓት እንደዚህ አይነት የደህንነት ችግር ነው ያለው ብለን ብቻ መደምደም አንችልም። በባህሪው በጣም dynamic እና በየጊዜው ውስብስብም ስለሆነ ጭምር ማለት ነው። እንግዲህ አሁን ላይ አሁን ባለንበት ሁኔታ ምናልባት አሁን አንተም እንዳነሳኸው እንደ ማንኛውም ሰው የምንመለከታቸው የደህንነት ችግሮች ይታያሉ። ጎልተው የወጡና አፍጠው እየተጋፈጥናቸው ያሉ የደህንነት ችግሮች አሉ እና እነሱ ብቻም አይደሉም። አሁን መደበኛ የሚባለው ወይም ደግሞ traditional የምንላቸው የ security threats ወይም የደህንነት risk ኦች ማንኛውም ሰው በቀላሉ ሊያያቸው የሚችለው like ለምሳሌ አሁን ጦርነት ወይም ደግሞ ከውጭ አካል የሚሰነዘር አይነት ጦርነት፣ በቀጥታ physical የሆነ ጦርነት ብቻም ሳይሆን proxy የምንላቸው አይነት ጦርነቶችም አሉ። በውክልና የሚባለው አይነት ጦርነት፣ እንደዚህ አይነት የደህንነት ስጋቶች ማንኛውም ሰው በቀላሉ ሊያያቸው የሚችለው አይነት ነገር ስጋቶች በቀላሉ የሚታዩ ናቸው። Obviously ማንም ሰው feel ም ያደርጋቸዋል። ይሄንን ያክል ደግሞ ምርምርም የሚያስፈልጋቸውም አይደሉም። ይሁን እንጂ ለእነዚህ ነገሮች ምንጩ ወይም ደግሞ ምክንያቱ ምንድን ነው የሚለውን ጥናት ልታደርግ ትችላለህ። አሁን ባለንበት ሁኔታ ግን ከዛም ባለፈ ከመደበኛ መደበኛ ከምንላቸው ይሄ ጦርነትና proxy ወይም የውክልና አይነት ጦርነቶች ከምንላቸው ባለፈ ኢመደበኛ የሚባሉ አደረጃጀቶች የሚያደርሱት አይነት ጦርነትም አለ። እንደገና ደግሞ ሌሎችም ይሄ information manufacturing የምንለው አይነት ነገር ወይም deception የማሰራጨት ስራ የሚሰሩ ሰዎችም አሉ እና እነዚህ በሙሉ የደህንነት ስጋቶች ናቸው። በቀላሉ የሚታዩ ነገሮች አይደሉም። ሀገርን እስከ ማፍረስ ድረስ ሊደርሱ የሚችሉ ነገሮች ናቸው እና እንዳልከው በመደበኛና በኢመደበኛ አይነት ወይም ደግሞ በተለምዶ የምናውቋቸው አይነት የደህንነት ስጋቶች በተለየ መልኩ አሁን ላይ ዘመናዊ የሆኑ፣ ዘመናዊ አትላቸውም፣ ምክንያቱም ዘመናዊ ስንል ጥሩ ነገር ሊመስል ስለሚችል ማለት ነው። ግን ኢመደበኛ የሆኑ ከወታደራዊ ወደ ኢ ወታደራዊ አይነት
ግን እነሱ አሁን ብዙ ጊዜ ሌሎች የምርምር ውጤቶችን ስንመለከት ወይም ዓለም አቀፍ የ political science standard ኦችን ስናይ አሁን ለምሳሌ ቀደም ሲል ያሉት የማቀጣጠል ባህሪ ያላቸው አሉ። የመደበኛ አደረጃጀቶች፣ ሚዲያው የመሳሰሉት። ግን በአጠቃላይ አሁን በእኛ ሀገር በርካቶች የሚያነሱት ነገር ምንድን ነው? የዚህ የጎሳና ሀገራዊ ብሔርተኝነትን የተመለከተ ጉዳይ ነው እና የብሔርተኝነት ስሜት ተይዞ የተጀመረ ትግል ልዩነትንም ሆነ አንድነትን ሳይጎዳ ከአንድ ውጤት ወደ ሌላ ውጤት ሊሸጋገር አይችልም። ምክንያቱም ሁለቱም እንደ ማግኔት የሚገፋፉ እንጂ ሊቀራረቡ የሚችሉ ነገሮች አይደሉም የሚል ነገር አለ። ግን እኛ አሁንም በዚያው በሁለቱ ተቃራኒ በሆኑ አስተሳሰቦች ውስጥ ነው ያለነው እና ይሄ ከሆነ ደግሞ ዘላቂነት ያለው አስተማማኝ ሰላም እንዴት ማምጣት ይቻላል? አጠቃላይ ይህን አስተሳሰብ እንዴት ማቀራረብ የማይቻልበት እድል ተይዞ በብሔርተኝነት ስሜት ሀገርን ማሻገር ማስተዳደር ከባድ አይሆንም?
Okay፣ ጥሩ። የመጀመሪያው ነገር በሁለት ነገር መለየት ይኖርብናል። I think የመጀመሪያው ነገር አንተ እንዳልከው ማንነትን መሰረት ያደረጉ የደህንነት ስጋቶች ለእኛ ብቻ unique አይደለም። Basically የትኛውም ዓለም ላይ ያለ ነገር ነው። ማንነትን መሰረት ያደረጉ ግጭቶች ሊያጋጥሙ ይችላሉ። Right።
Basically ምንድን ነው፣ እኛ ጋር ግን ለምንድን ነው እንደዚህ እንደ mobilizing factor ተደርጎ እየተወሰደና ሰዎች ማንነታቸውን መሰረት ያደረገ ጭፍጨፋ ወይም ደግሞ እንትን የሚደርስባቸው የሚለው ነገር ነው የሚሆነው። እና ቅድም እንዳልነው ግን still አሁንም ቢሆን ኢመደበኛ ከምንላቸው አይነት የግጭት ወይም የደህንነት ስጋቶች ውስጥ የሚመደብ ነው። ስለዚህ ይሄንን ነገር ይዞ እንዴት መሄድ ይቻላል? ይሄንን እንደዚህ አይነትን የደህንነት ስጋትስ እንዴት ማስወገድ ይቻላል? ወይም ደግሞ እንዴት መከላከል ይቻላል የሚለው ሌላ ራሱን የቻለ እንትን ነው የሚሆነው። እንዳልከው ግን ትክክል ነው። ሀገራችን ውስጥ አሁን አንዱ ኢመደበኛ ከምንላቸው ስጋቶች፣ የደህንነት ስጋቶች ውስጥ አንዱ ይሄ ማንነትን መሰረት ያደረገና በየቦታው የሚደረጉ ጭፍጨፋዎች ወይም ደግሞ ግጭቶች ናቸው። እንደዚህ አይነት ነገሮች መቼ ነው ሊመጡ የሚችሉት የሚለው ደግሞ ራሱን የቻለ ሌላ የጥናት ዘርፍን ሊሆን ይችላል። Right, so ሀገር ምናልባትም like ለምሳሌ አሁን እንደኛ transition ላይ በምንኖርበት ሰዓት ለ risk በጣም የተጋለጥክ ነው የምትሆነው። Like አሁን እኛ እንግዲህ ላለፉት 3-4 ዓመታት በ political transition ውስጥ እያለፍን ያለ ነው። So እየገጠሙን ያሉት ነገሮችም ራሱ
Transition የሚባለው ስንት ዓመት ነው? አሁን ማለት ልክ ነው፣ በሽግግር ሂደት ውስጥ ብዙ ችግሮች ሊገጥሙ ይችላሉ። አሁን እኛ ሀገር ላይ እየደረሰ ያለው ነገር እንደው ሊያጋጥም ይችላል ተብሎ ሊታለፍ የሚገባው ነው ወይ? ከዚያ ባሻገር ደግሞ transition ውስጥ ነን የሚባለው እስከ ስንት ዓመት ነው? 4 ዓመት ሙሉ ሽግግር ሂደት ውስጥ ነን ብሎ ነገር አሳማኝ ይሆናል?
Okay፣ ጥሩ ነው፣ ጥሩ ሀሳብ ነው። I mean, transition in essence እንግዲህ process ነው፣ በባህሪው ሂደት ነው። እስካላለቀ ድረስ እዚህ ድረስ ብለህ ቀን ልታስቀምጥለት አትችልም። እስካልወጣህ አልወጣህም ማለት ነው። ለምሳሌ አሁን በሰሜኑ በኩልም የገጠመን ጦርነት አለ። እሱ ራሱ አንዱ ምናልባትም የ transition ኑ አንድ ችግር ሊሆን ይችላል። ስለዚህ transition ኑን almost process ኡ ውስጥ ነው ያለ ነው እንጂ አልጨረስነውም ማለት ይቻላል። ስለዚህ በዛ ውስጥ በምትኖርበት ሰዓት ለ risk በጣም የተጋለጥክ መሆንህን understand ማድረግ ያስፈልጋል። So እንደ ሀገር መቆም ካለብህ እነዚህን የደህንነት ስጋቶችንም እየተከላከልክ ጭምር መቆም መቻል አለብህ። እና እንደተባለው ምንድን ነው፣ transition process ነው። Process ደግሞ ለ risk በጣም የተጋለጠ ነው የሚሆነው። So transition ውስጥ በምንሆንበት ሰዓት እንደዚህ አይነት ነገሮች እየጎሉ ይመጣሉ። ላለፉት 30 ዓመታት ለምሳሌ እነዚህ ነገሮች የሉም ማለት አይቻልም፣ ነበሩ፣ በተለያየ ቦታ ነበሩ። ግን እንደዚህ ጎልተው ያልወጡም ሊሆን ይችላል። ግን አሁን ያለው transition ክፍተት ፈጥሮላቸዋል። ምክንያቱም already process ውስጥ ነው ያለነው፣ እኛ ሂደት ውስጥ ነው ያለነው። ወደ ሌላ የፖለቲካ እንትን ውስጥ ወይም ደግሞ societal እድገት ውስጥ transform እያደረግን ነው ያለነው። Transform በምናደርግበት ሰዓት ደግሞ ለ risk የተጋለጥን ነው። ገብቶሃል እያልኩ ያለሁት? So ለ risk በተጋለጥክ ቁጥር ደግሞ እነዚህ ነገሮች ማንኛውም ሰው በፈለገው መንገድ mobilize አድርጎ
Risk ማለትና መውደም አይለያዩም። አሁን risk ነው የሚባለው አሁን በየአካባቢው የምንሰማቸው አጠቃላይ በውሃ ቀጠነ እንደገና ለግጭቶቹ ራሱ የሚሰጣቸው ስያሜና መሸፋፈኑ፣ ለዜጎች የሚሰጠው ዋጋውን risk በሚለው ደረጃ ነው ሊገለጽ የሚችለው ወይስ ጥፋት በሚል ነው መወሰድ ያለበት? አሁን እንደዚህ አይነት ነገሮችን እያቀለሉ ማየት በራሱ ወደፊት እንድንለማመደው እያደረገ እንዲህ አይነት ጉዳቶችን አሁን እኮ በርካቶች እየተለማመድ ነውም የሚመስል ነገር አለ። ብዙም እየጨነቀን አይደለም። እና እስኪ ከሱ አኳያ።
እኔ አሁን እንደ ተመራማሪ ነው የሚመለከተው። እንደ ተመራማሪ እነዚህ ነገሮች ያጋጥማሉ ነው እንጂ እንትኑን እያቀለልኩት አይደለም። እነዚህ ነገሮች ያጋጥማሉ። So በሚያጋጥምበት ሰዓት ደግሞ state እንደ ሀገር፣ ሀገር እንደ ሀገር የሀገሪቱን ሉዓላዊነትና እንትን solidarity የማስከበር ግዴታ አለበት። ግን እነዚህ ነገሮች risk ናቸው። ዞሮ ዞሮ የ national security threat ኦች ናቸው። የሀገርን ደህንነት ይፈታተናሉ ዞሮ ዞሮ ካልተቆጣጠርናቸው ማለት ነው። በየቦታው እንደዚህ አይነት ነገሮች ያጋጥማሉ ነው። በእንዲህ አይነት transition ውስጥ ወይም ደግሞ process ውስጥ በምታልፍበት ሰዓት ሊጥልሁም ይችላሉ እኮ ካልታገልካቸውና እንትን ምንድን ነው መቋጫ ካላበጀህላቸው ሊጥሉም ይችላሉ ሀገርን። መገዳደር ብቻ አይደለም፣ የወደቁ ሀገሮችም አሉ፣ እናውቃቸዋለን። የተወሰኑ ሀገሮች even በቅርብ ጊዜ የምናውቃቸው ውስን ሀገሮች አሉ እስከ መፈራረስ የደረሱ ማለት ነው። ስለዚህ ምናልባት እነዚህን ጥፋቶች እንደምንም ብለህ አሸንፈህ መቋጫ እስካላበጀህላቸው ድረስ ሊጥሉ ሁሉ ይችላሉ።
ብሔርተኝነትን መሰረት አድርጎ ስልጣን ላይ የወጣ አካል ልዩነትን ባስከበረ መልኩ ሁሉንም ዜጎች እኩል ተጠቃሚ ማድረግ፣ ፍትሐዊ ማድረግ የሚችልበት እድል ባለፉት even ከኛ ሀገር ተሞክሮ አኳያ በዓለም አቀፍ ተሞክሮም ይቻላል ወይ? ምክንያቱም ስልጣን ላይ ከወጣ በኋላ የኔ ናቸው በሚላቸው ወገኖቹ በቋሚነት ድጋፉን አስጠብቆ መቆየት የሚችለው ምክንያታዊ ባልሆነ መጠን ለእነርሱ ፍላጎትና ጥቅም በተለየ ሁኔታ ተቆርቋሪ ሆኖ እስከሰራ ድረስ ብቻ ነው። ከዚያ በኋላ ከዚህ ውጪ ሁሉንም በእኩል በፍትሃዊነት ላስተናግድ የሚልበትን እድል ለመፍጠር ቢሻ በእነዚያ ወገኖቹ የተጠላና ምናልባትም ማህበራዊ መሰረቱን የሚያጣበት እድል ሰፊ ነው ባለው ተሞክሮ።
እንደዛ ብሎ መደምደም ይቻል ይሆናል፣ ግን እዛው ጋር ነው የሚቆመው። እኔ ግን የምለው ምንድን ነው፣ አንተ ለምሳሌ ያነሳኸውን ነገር ወደኋላ ተመልሰን እንመልከተውና ለምሳሌ ኢህአዴግ ሲቋቋም ወይም ደግሞ TPLF ዞሮ ዞሮ ስልጣን ላይ በነበረበት ላለፉት 30 ዓመታት ማንነትን መሰረት ያደረገ ወይም ደግሞ የተወሰነ ብሔርን ተጠቃሚ ያደረገ እና ሌሎቹን በማጋጨት ላይ መሰረት ያደረገ የፖለቲካ አስተሳሰብ ነበር። ያ ግን ለተወሰነ ጊዜ ቆይቷል እንጂ ዘላቂ አልሆነም ነው። አሁንም ቢሆን እንደዚ አይነት ነገሮችን የሚደግም አይነት አካሄድና አስተሳሰብ ካለ ይሄ ማህበረሰብ ይሄ እንደዚህ አይነቱን እንትን
በምርምራችሁ ካለ ነው ወይስ አለ? እናንተ በምርምራችሁ አሁን ጥናት ስታደርጉ አለ ወይ? አሁን ብዙ ጊዜ ምሁራኖች ኢህአዴግ ስለወደቀ ሰዎችን በማጋጨት ሂደት ላይ የራሱን ልዕልና አስጠብቆ ለመቆየት የሚታገል ብሔርተኛ ድርጅት ይሉታል። ሲወድቅ ነው የምትሉት። ይሄኛውም አሁን ባለበት ሁኔታ ላይ ከሆነ ነው እያሉ እያረሙ መሄድ ነው። ካልሆነ አልሆነም ካለ ብሎ assume እያደረጉ ከመሄድ ይልቅ ምን ይመስላል አሁን ያለው?
አሁን እኮ ቀደም ብለናል እኮ ማንነትን መሰረት ያደረጉ ግጭቶች የትም ቦታ ላይ ታይተዋል ነው። ይሄ ግን ስርዓቱ ያመጣቸው ናቸው ወይ ነው። እሱ መጠናት አለበት ነው። አሁን ያለው system እነዚህን ነገሮች እያበረታታ ከሆነ ዞሮ ዞሮ ግን አወዳደቁ እንደቀደመው ነው የሚሆነው ነው። መታረም አለባቸው ነው። እነዚህ አይነት ነገሮች መታረም አለባቸው ነው፣ ዞሮ ዞሮ ማለት ነው። እንደ ተመራማሪ የምንለው ይሄ ነው ሊሆን የሚችለው። እንደ ፖለቲከኛ ሳይሆን እንደ ተመራማሪ ስናየው ግን እንደዚህ አይነት ነገሮች ናቸው ነው። ዞሮ ዞሮ ግን ቅድም እንዳልነው ሊሆን የሚችለው common ሊያደርጉን የሚችሉ ነገሮች ላይ እየተስማማን ግን የሚያለያዩን ነገሮች ደግሞ የአስተሳሰብ difference እኮ የትም ቦታ ያለ ነው። Unless ማደግ አንችልም ማለት ነው። Right። ስለዚህ እነዚህን ነገሮች entertain የምናደርግበት mechanism መፍጠር ነው።
እሺ፣ ስለዚህ አሁን ያለፈው ስርዓት ኢህአዴግ አሁን ቀደም ሲል ያሉትን ሰዎችን በማጋጨት በማባላት ሂደት ውስጥ የራሱን የስልጣን እድሜ ለማራዘም እንደዚሁም ደግሞ የአለቆቹን የባለስልጣናቱን ሀብት ለማስጠበቅና እንደዚሁም የግል ኑሮን ለማደላደል በርካታ ነገሮች ሲደረጉ ነበረ። ይሄም የፈጠረው የትግል ውጤት ነው ይሄን ለውጥ ያመጣው። ኢህአዴግ ይህን ሲያደርግ ደግሞ ለአብዛኞቹ ነገሮቹ ለማጋጨት እንዲመቸው የፖሊሲ ማዕቀፍና ህገ መንግስታዊ ሽፋንም ጭምር ሰጥቷቸው እንደነበር ይታወቃል። እንደውም ለለውጡ ምክንያት የነበሩ ጉዳዮች ከነበሩት ውስጥ አንዱና ዋነኛው ህገ መንግስቱን የፖሊሲ ጉዳዮችን የተመለከቱ ነበሩ። አሁን ኢህአዴግ ወደቀ፣ ወደ መቀሌ ገባ እንጂ ወይም ደግሞ ህወሓት መራሹ ኢህአዴግ ወደ መቀሌ ገባ እንጂ ሰነዶቹ እዚሁ አራት ኪሎ ቤተ መንግስት ነው ያሉት። በዚያው ፖሊሲና በዚያው ህገ መንግስት እስከተመራን ድረስ ኢህአዴግ የነበረውን ከመሆን ውጪ አማራጭ ያላት ሀገር አለችን?
እኔ እንደዛ ብዬ መደምደም አልችልም። ምክንያቱም እንደኛ ከፖለቲካ ተጽዕኖ ውጭ ሆነን ነው እንደዚህ አይነት ነገሮችን የምናየው። ስለዚህ ከፖለቲካ ተጽዕኖ ውጭ ሆነን ስንመለከታቸው እንደዚህ አይነት ነገሮች ዞሮ ዞሮ አካሄዳቸው እስካላማረ ድረስ መጨረሻቸው አጭር ነው የሚሆነው ነው። ለምሳሌ ቅድም እንዳልኩት ይሄ አሁን ያለንበት ማህበረሰብ የፖለቲካ አስተሳሰብና ወይም social dynamic የምንለው ማለት ነው፣ ያ እንደዛ አይነትን ስርዓት ሊቀበል የማይችል ማህበረሰብ ነው እያፈራን ያለ ነው። አሁን ሊቀበል ስላልቻለ ነው እኮ ያንን ስርዓት ወደ መጣበት መመለስ የቻለው ብዬ ነው የማስበው። መቀበል ስላልቻለ ነው። Obviously ረጅም ጊዜ ፈጅቷል፣ ግን በህዝብ ክንድ፣ በተባበረ የህዝብ ክንድ አይነት ነገር ወይም ደግሞ civil resistance የምንለው ማለት ነው፣ ህዝባዊ ተቃውሞ፣ ከህዝብ ምንም አይነት ጥይት ያልጮኸበት አይነት ነገር ተቃውሞ በተደረገበት፣ ምናልባትም ኢህአዴግ እና TPLF ራሱ ባልለመዱት አይነት መንገድ መንግስትን ከስርዓት ማስነሳት የቻለ እና ለውጥ ማምጣት የቻለ ስርዓት የፈጠረ ነው። So እንደዚህ አይነት ነገሮች መቀጠል አይችሉም ነው። ህዝቡ ይህንን መሸከም የማይችልበት situation ላይ ደርሷል፣ ሁኔታ ላይ ደርሷል። ይህ አሁን ያለንበት social dynamic የሚታየው በዚህ መሰረት ነው። So ይሄ ስርዓትም ቢሆን ለፖሊሲ ግብአት የሚሆኑ ነገሮች like ለምሳሌ እኛ ቀደም እንዳልከው እንሰጣለን። Like እንደዚህ ከሆነ ሊቀጥል አይችልም፣ እንደዚህ አይነት ነገሮች ይመጣሉ። So በዛ መሰረት ፖሊሲው መስተካከል አለበት የሚለውን ነገር ግብአት ታደርጋለህ። So በዛ መሰረት ደግሞ መንግስት ማስተካከል ይችላል ነው። እስካላስተካከለ ድረስ ግን ቀደም እንዳልነው በቀላሉ ከቤተ መንግስት መንግስትን ማፈናቀል የሚችል፣ አንድም ጥይት ሳይጮህ ማፈናቀል የሚችል አይነት social dynamic ተፈጥሯል ነው እዚህ ሀገር ውስጥ። ስለዚህ ይህንን መሸከም አይችልም ነው።
So መንግስትም የሚያጠፋ ከሆነ ጥፋቱ በህዝብ ይመለሳል እንጂ፣ ምክንያቱም ህዝባዊ መንግስት አይደለም፣ የህዝብ መንግስት ነው ይሄ። በአንድ ወቅት ሲታለል ነበረ የኛ ህዝብ፣ ምናልባትም በደርግ ዘመንም ጭምር በታሪክ እንደምናውቀው ህዝባዊ መንግስት የሚባል ተረት ነበረ።
ህዝባዊና የህዝብ መንግስት ምንድን ነው ልዩነት?
የሚባለው በህዝብ የተመረጠ መንግስት ነው። So ዞሮ ዞሮ ሁሉም ስለማይገባ እንጂ ህዝብ ነው መንግስት የሚሆነው ማለት ነው። የህዝብ እንደራሴ ነው መንግስት። ህዝብ የሚፈልገውን ነገር ማድረግ የሚችል ነው። ማድረግ የማይችል ሲሆን ሲቀር ህዝብ በቀላሉ ከስልጣን ማፈናቀል ይችላል ነው። So ስልጣን ላይ ያለው መንግስት አሁን ወይም ደግሞ ፓርቲ፣ ስልጣኑን እያስተዳደረ ያለው፣ የህዝብ ስልጣንን የያዘው መንግስት so ይሄንን ነገር አይቶ ማስተካከያ እስካላደረገ ድረስ ራሱ ላይ ነው ችግር የሚፈጥረው ባይ ነኝ። እንደ ከዚህ በፊቱ የሚታገስ ማህበረሰብ የለም ነው። ያፈራነው ማህበረሰብ አሁን በዴሞክራሲ የሚያምንና ሀገሪቱን መለወጥ የሚችል ማህበረሰብ ነው።
አሁን በዴሞክራሲያዊ ስርዓተ መንግስት ውስጥ ልክ አሁን እርስዎ እንዳሉት ይቻላል፣ ተገቢም ነው። አንዳንድ ጊዜ ግን በእኛ ሀገር ተጨባጭ ሁኔታ አንዳንድ የሰዎችን ብሶትና ሮሮ እንደ ፖሊሲ ግብዓት ከመጠቀምና ምን እየተባልኩ ነው ብሎ እንደውም ለመፈተሻ ከመጠቀም ይልቅ በመናገሩ ብቻ ደስ የማይላቸው ወገኖች ይኖራሉ። ግን እንዲህ አይነት መድረኮችን ያጡ አካላት ደግሞ በተለያዩ ፌስቲቫሎች ሊሆን ይችላል፣ በዓላት ሊሆን ይችላል። እንደዚህ አካባቢ ላይ በእርግጥ ለተለየ ተልዕኮ የሚጠቀሙ ሰዎች መኖራቸው እንደተጠበቀ ነው። ሌላ ፍላጎት፣ ሌላ ዓላማ ያላቸው እንደተጠበቀ ነው። ግን በእርግጥም የህዝብን ብሶት ለማሰማት የሚደረጉ ሙከራዎች ራሱ እንዴት ሲቀጩ እንመለከታለን እና ህዝብ እንደው መጠየቅ የሚችልበት ምቹ ሁኔታ አለ።
ሌላ ዓላማ አላቸው ብሎ መፈረጅ ብቻ ሳይሆን እኮ በጥይትም እየተመታ ነው ህዝቡ ያኔ አደባባይ ወጥቶ ብሶቱን ገልጾ መንግስትን ከስልጣን ማስወገድ የቻለው ነው።
ስለዚህ
Commitment ይፈልጋል። Obviously ዞሮ ዞሮ እኛ ነን ወደ ስልጣን ያመጣነው ይህንን መንግስትም ቢሆን ያኛውንም ቢሆን ወደ ስልጣን ያመጣው ህዝብ ነው። ህዝብ እስካመጣው ድረስ ደግሞ የህዝብን ፍላጎት ማሟላት መቻል አለበት ነው። ካላሟላ የሚጠይቀው ማን ነው ነው? ህዝብ ነው የሚጠይቀው ነው። So ህዝብ ደግሞ እንዳልከው ቅድም ምናልባት መድረኮች አስቸጋሪ ሊሆኑ ይችላሉ። መድረኮችን መፍጠር ግን የህዝብ ግዴታ ነው።
እሺ፣ ተመልሶልኛል።
በእርግጥ እንደዛ ማለት ግን መንግስትም ግዴታ የለበትም ማለት መንግስትም ግዴታ ማመቻቸት አለበት።
ማለት አለበት፣
ለምሳሌ አሁን
አንዱ መገለጫውም ነው። ቢያመቻች እንደውም ወደ ተሻለ የተሻለ ሀሳብም የሚገኝበት እድል ይፈጠራል። ጥሩ ነው። ግን ሌላ የፌዴራል መንግስትም ሆነ አሁን ክልሎች በአንድ ገዢ ፓርቲም እየተዳደሩ ማለት ቀደም ሲል መጀመሪያ መግቢያችን ላይ ያነሳ ነው እንትን አለ። በእርግጠኝነት እዚህ የምርጫም ላይ ጥናት ስታደርጉ እንደነበረው አሁን ሁለት አይነት ብሔርተኝነት አስተሳሰቦች አሉ። የዚህ ሀገራዊ የሚባለው፣ ethnic የሚባለው። አሁን እንደዚህ እንደው እድሉ ገጥሞን በለስ ቀንቶን እንደ ሌሎች ሀገራት አንዱን ክልል ሌላው ፓርቲ የሚገዛ ቢሆን፣ አንዱን ክልል ሌላው ፓርቲ የሚገዛው ቢሆን እዚች ሀገር ላይ ሊሆን የሚችለውን መገመት አያዳግትም፣ ጥናትም አያስፈልገውም። ግን አሁን አንድ ገዢ ፓርቲ ብቻ ሀገሪቷን መላ ሀገሪቷንም እየገዛ አንጻራዊ ሰላምና መረጋጋት አይታይም እና ይህም ራሱ በአንድ ገዢ ፓርቲ ውስጥም ተሁኖ አንጻራዊ ሰላምና መረጋጋትን አለመፍጠር ቀደም ሲል ካነሱት የዚህ የሽግግር ወቅት ላይ ከሚያጋጥሙ ነገሮች አኳያ ሲሰላ ተገቢ ይሆናል መሆን ነበረበት።
አንጻራዊ ሰላምን ቅድም እንዳልከው ነው። አንጻራዊ ሰላም በራሱ ምንድን ነው የሚባለውን ነገር ምናልባት መተንተን አስፈላጊ ከሆነ I don't know፣ እኔ እንዴት እንደምንተነትነው አላውቅም። ግን አሁን ባለንበት ሁኔታ እዛም እዚህም ቦታ በጣም በተለያየ የሀገራችን ክፍል ውስጥ ከፍተኛ የሆኑ የደህንነት ስጋቶች ያጋጥማሉ። ቅድም እንዳልነው ማለት ነው። ምክንያቱም ቅድም ባስቀመጥነው ነገር ላይ ብቻ ተንጠልጥለን መደምደም አስቸጋሪ ሊሆን ይችላል። ምናልባትም transition ውስጥ ነው ያለነው የሚለው ብቻ ላይሆን ይችላል። ምናልባት በኋላም ላይ ቅድም አንተ እንዳልከው ይሄንን ፈልገው የሚጠቀሙት አካሎችም ሊኖሩ ይችላሉ። ዞሮ ዞሮ ግን እነዚህን ነገሮች መቋጫ ላይ ማድረስ የመንግስት ግዴታ ነው። But መንግስት ብቻውን ምንም ሊያደርግ አይችልም ነው። ቅድም እንዳልነው የህዝብ መንግስት ነው ያለው ካልን ህዝብ ራሱ መንግስት ነው ነው። ስለዚህ ህዝብ ተባባሪ መሆን መቻል አለበት ነው። በየትኛውም ያለው የሀገሪቱ ክፍል ያለ ህዝብ ማንኛውም ማንነት በተገፋና በተጨፈጨፈ ቁጥር ደስ ሊለው አይገባም።
ወይም ደግሞ እንትን ሊያደርገው አይገባም። ለዛ grievance ማሳየት አለበት እዛ አካባቢ ያለው ማህበረሰብ በራሱ ማለት ነው። ምክንያቱም የራሱ ደህንነት ዘበኛ መሆን መቻል አለበት። የራሱ ደህንነት ወኪል መሆን መቻል አለበት። እያንዳንዱ ሰው አንጻራዊ የሚባል ሰላም መኖር የለበትም። ለምን? ሰላም ነው መኖር ያለበት። አዎ፣ እሱን ለማድረግ ደግሞ እያንዳንዱ ሰው perpetrator ኦችን ወይም ደግሞ ቅድም እንዳልነው spoiler ኦችን አሳልፎ የመስጠት ግዴታ አለበት ነው። አለበለዛ ያንን እንትን entertain ልታደርገው አይገባም።
ለማን ነው የሚሰጠው? አሳልፎ የመስጠት ግዴታው አንዳንድ ጊዜ አሁን እኮ ስንመለከት even ለደረሱት ጉዳቶችም በልካቸው ስማቸውን መጥራትም አዳጋች እየሆነ የምንመለከትበት ሁኔታ አለ። እርሶም እንደሚያስታውሱት ፓርላማው ላይ በልኩ ጥራው በልኩ አልጠራውም በሚል ሁሉ ውዝግብ አለ። ተስማምተው በአንድ ጉዳይ ላይ እንኳን ባለው የደህንነትና የጸጥታ ጉዳይ ላይ ተመሳሳይ አንድ ገዢ ፓርቲ ሆነው ተመሳሳይ የሆነ አቋም እንኳን ያልያዙበት ሁኔታ ነው ያለው እና እንደዚህ አይነት ነገሮች እኮ ከባድ አይደለም ወይ? ምንድን ነው የሚያመላክቱት?
ጥሩ ሀሳብ ነው። እንደ መንግስት confusion መፈጠር የለበትም። የመጀመሪያው ነገር እነዚህን ነገሮች አጥርቶ፣ በትክክለኛው መንገድ አጣርቶ ስህተትም እንዳይሰራ ማለት ነው። እሱን መሰረት ያደረገ ሌላ ስህተትም እንዳይሰራ በትክክል የማጣራት ስራ ተሰርቶ መቅረብና መፈረጅ አለበት። አንድ አካል መፈረጅ ካለበት ግን እንደዛ አይነት ነገሮች በጣም ውስብስብ ናቸው። ቅድም እንዳልኩ ማለት ነው፣ የደህንነት ስጋት የሚሆኑ አካላትና እሱን መሰረት አድርገው የራሳቸውን interest pursue የሚያደርጉ group ኦች በጣም dynamic ናቸው። በጣም volatile ናቸው። አንዳንዴ ደግሞ blame ን ላይወስዱ ይችላሉ። ምንድን ነው blame? ያደረሱትን ጉዳት እኛ ነን ብለው risk ኡን ላይወስዱ ይችላሉ።
ስጋቱ ነው።
ራሳቸውን አያጋልጡም። Like በሌላኛው ዓለም ለምሳሌ በ Middle East አካባቢ እንደምንመለከተው terrorist act ያደርጉና እኔ ነኝ ያደረስኩት ብሎ immediately blame ኡን ይወስዳል።
እኔ ነኝ ያደረስኩት
ያንን ያደረሰበትን ምክንያት በትክክል ያሳውቃል። ምንም ጤናማ ያልሆነ objective ቢሆንም፣ አላማ ቢሆንም ማለት ነው። ጤናማ ያልሆነ አላማ ቢሆንም immediately እነዚህ እንትኖች blame ኡን
እኛ ጋር ደግሞ በተቃራኒው ነው። መንግስት blame የሚያደርገው አካል እኔ ነኝ ብሎ አያውቅም። እንደውም ራሱ መንግስት ነው የሚለውም እየተመለከትን ነው።
Exactly። So እንደዚህ አይነት confusion ኖች አሉ። እነዚህ መጥራት አለባቸው ባይ ነኝ እኔ። Like እንደዚህ አይነት spoiler የሆነ አካልም የሚያደርስበት የሆነ ጤናማ ያልሆነ አላማ ቢሆንም ማሳወቅ መቻል አለበት ነው፣ መታወቅ አለበት የሚፈልገው
መንግስት ራሱ አሁን ለምሳሌ እነዚህ blame ራሳቸውን blame ማድረግ የማይፈቅዱ አካላት ወይም መንግስት እነሱ ናቸው የሚላቸው አካላት ከመንግስት እኩል መንግስት ራሱ ነውም እያሉ መንግስት እንደነዚህ አይነት አካላትን አጥርቶ ይፋ እስካላደረገ ድረስ፣ በተለይ ደግሞ ይህን አጣርተን በቅርብ ጊዜ ውስጥ ለህዝባችን ይፋ እናደርጋለን የሚባል አባባል እንደ አባባል የቀረበት ሁኔታ ያለ የሚመስል ነገር አለ። እዚህ ሀገር ላይ አንዳች ነገር ይፈጸማል፣ ለህዝብ እናሳውቃለን ይባላል። አንድም ነገር ለህዝብ እኛ ሲገለጽ አይተን አናቅም እና በተለይ ደግሞ መንግስትን መንግስት ራሱ ነው የሚሉ አካላት በሞሉበት ሀገር ላይ መንግስት ራሱ ቶሎ አጣርቶ እስካላሳየ ድረስ ሌላ ጥርጣሬ፣ ሌላ ስጋት እና ደግሞ ህዝብስ በመጨነቅ ስሜት ውስጥ ሆኖ ለምን ያህል ጊዜ ነው መቆየት የሚችለው? ከባድ አይደለም ወይ?
እሱን እንዳልኩህ ነው። ማለት አሁን እኔ እንደ ፖለቲከኛ ሆኜ አልመልሰውም።
ገባኝ። እንደ
እንትን ግን ስትመለከተው እንደዚህ አይነት confusion ኖች መጥራት አለባቸው ነው። ህዝብም ቢሆን ትክክለኛ መረጃ ሊደርሰው ይገባል ነው። ይሄንን ያደረሰው አካልም ቢሆን responsibility ውን ወስዶ ይሄንን ያደረኩበት ምክንያት ለዚህ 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 ነው ብሎ ማስቀመጥ መቻል አለበት ነው። ምክንያቱም እየታገለለት ያለው የራሱ የሆነ ዓላማ እስካለው ድረስ ማለት ነው። ወደ መጨረሻ ላይ ላነሳኸው ነገር ግን ምናልባትም ግጭት ወይም ደግሞ ጦርነት ላይ አረ ነው፣ ጦርነት ውስጥ ነው ያለ ነው። በእርግጥ ያው ግጭት ውስጥ ነው ያለው። ከራሳችን አፈንግጦ በወጣ አካልም ቢሆን ግጭት ውስጥ ነው ያለ ነው። ከፍተኛ የሆነ ግጭት አለ ብለን እናስብና በባህሪው ግጭት ወይም ጦርነት ምንም አይነት መፍትሄ አይደለም፣ አማራጭ አይደለም። ጦርነት በምንም ተአምር አማራጭ አይደለም። ተገደህ ነው ልትገባበት የምትችለው። ከሆነም ደግሞ አጭር ነው መሆን ያለበት። በቃ በእንትንም እንደሚታወቀው አጭር ነው መሆን ያለበት። ምክንያቱም እንትኑ የሚያደርሰው ምንድን ነው ጉዳት በጣም ከፍተኛ ከመሆኑ
ማነው እንግሊዛዊው ጋዜጠኛና ደራሲ ጦርነትን በአጭሩ ካልቋጨው ራሱ ይቋጫል፣
ራሱ ነው እንትን የሚያደርግ። ስለዚህ ጦርነት በባህሪው አጭር ነው መሆን ያለበት። ሲጀመር አማራጭም አይደለም፣ ተገደን የምንገባበት ነው። So ተገደን ከገባንበት ደግሞ አጭር ነው መሆን ያለበት። ለዛ አጭር ጦርነት ደግሞ አስፈላጊ የሚባሉ ስትራቴጂዎችን መንደፍ ያስፈልጋል ነው እንደ መንግስትም እንደ ሀገርም። So እነዛ ነገሮችን ግምት ውስጥ ያስገባ አካሄድ ሄደ መቋጨት ያስፈልጋል ነው። So እንዳልከው ህዝብ በእንዲህ አይነት የመጨነቅ ስሜት ውስጥ ሆኖ እስከ መቼ ነው ሊቀጥል የሚችለው ነው? መቀጠል አይችልም። By the way ቅድም እንዳልነው ነው። የሆነ time ላይ የሆነ የሰጠህ ኮንትራት አለ ህዝብ፣ ያንን እንደ መንግስት ማሟላት አለብህ። ማሟላት ሳትችል ስትቀር ደግሞ በቀላሉ አመፅ ሊያስነሳብህ ይችላል ነው፣ ህዝባዊ አመፅ የምንለው አይነት ነገር። ህዝባዊ አመፅ ደግሞ in a sense የግድ መንግስትን ማስወገድ ማለት አይደለም። መንግስት የተሰጠውን ኮንትራት በትክክል ከህዝብ ጋር sign ያደረገውን ኮንትራት መፈጸም እንዲችል ግፊት ማድረስ ማለት ነው። እንደዛ ሊያደርግህ የሚችልበት ጊዜ ይመጣል ነው ከተራዘመ፣ ቅድም እንዳልከው ረጅም መቆየት አይችልም። በጣም ከባድ ነው የሚሆነው። So እንዳልከው እንደዚህ አይነት ነገሮች በዚህ አይነት situation መጠናቀቅ መቻል አለባቸው ነው።